በጣም አመሰግናለሁ ሻለቃ አበበ ሙላት፣ የአማራ ፋኖ ህዝባዊ ድርጅት አፋሕድ ህዝብ ግንኙነት ክፍል ምክትል ኃላፊ፣ እንደዚሁም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ። ዛሬ በተለያዩ ጉዳዮች ላይ ለመነጋገር ነው እንግዲህ የደወልኩት። በተለይም ሰሞኑን የተለያዩ ወቅታዊ ወታደራዊ እንቅስቃሴዎች አሉ። ከዚህም ባሻገር ሰሞኑን በእናንተ ቀጠና ሰሜን ሸዋ የአገዛዙ የተለያዩ ባለስልጣናት እርስ በርሱ የሚጋጭ መረጃ አቅርበዋል። በዋናነትም እጅ ሰጡ ወይም ደግሞ መሳሪያ አስረክበው ወደ ሰላም መጡ የተባሉ የፋኖ ታጣቂዎች ናቸው ያሏቸውን በተመለከተ ያወጧቸው ቁጥሮች በጣም አስገራሚ ነው። አለመናበባቸውን የሚያሳይ በመሆኑ እዛ ላይ ማስተያየት እንድትሰጥበት ነው። ሌላው ደግሞ የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት ሰሞኑን የሰብአዊ መብት ጥሰትን በተመለከተ ኢትዮጵያን ጠቅሶ ያወጣው አለ። ያንን መነሻ አድርጋችሁ እናንተ ምላሽ ሰጥታችኋል። እሱንም እንመለከታለን። ማስቀድመው ከወቅታዊ ወታደራዊ ድሎች እንቅስቃሴዎች ይሆናል። ምን አለ በእናንተም በአጠቃላይ አፋሕድ በሚንቀሳቀስባቸው አካባቢዎች ያለው ወታደራዊ እንቅስቃሴ ምን ይመስላል?
እሺ፣ አመሰግናለሁ መሳይ። በቅድሚያ ለዚህ ቃለ መጠይቅ እንድታደርገኝ ስለጋበዝከኝ ወይም ለዚህ ቃለ መጠይቅ በአክብሮት ስለጋበዝከኝ በተቋሙ ስም ታላቅ ምስጋናዬን ማቅረብ እወዳለሁ። ዕለት ተዕለት በተለይ በዚህ በአማራ ሕዝብ ትግል ላይ ያለውን ኢሰብአዊ ድርጊቶች እና ሌሎች ሌሎች ለሕዝብ ለደጋፊው እንዲደርስ ከማድረግ አኳያ የአንበሳውን ድርሻ ወስዳችሁ እያደረጋችሁት ላለው ጉልህ ሚና ሳናመሰግን አናልፍምና በተቋሙ ስም ላቅ ያለ ምስጋናዬን ማቅረብ እወዳለሁ። በመቀጠል እንግዲህ በዛሬው ዕለት የአውደ ውጊያ ውሎችን በተመለከተ የተወሰኑትን ነካ ነካ ማድረግ እፈልጋለሁኝ። እንግዲህ የአማራ ፋኖ ህዝባዊ ድርጅት የነሐሴ 9 2017 ዓ.ም አውደ ውጊያ ውሎን በተመለከተ በሸዋና በጎንደር በቀጠሉት ወታደራዊ ዘመቻዎቻችን 3 ፓትሮል እና በርካታ ያገዛዙ ኃይል ተደምስሷል። የአየር ወለድ ኃይል ሙትና ቁስለኛ ሆኗል። የዛሬ የነሐሴ 9 2017 ዓ.ም አውደ ውጊያን በተመለከተ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አካል የሆነው ጀግናዊ 7 ለ7 ክፍለ ጦር በኤፍራታና ግድም ወረዳ ከ103ኛ አየር ወለድ ክፍለ ጦር ጋር ባደረገው ውጊያ በዘንድሮ ክረምት እየተጎናጸፍናቸው የሚገኙ ተከታታይ ድሎች እነዚህን በተመለከተ ወይም ተከታታይ ድሎችን አስቀጥሏል ማለት ነው። የጀግናው 7 ለ7 ክፍለ ጦር ሻለቆቻችን እንደዚሁም የክፍለ ጦሩ ቃኝና በቀጠናው ያሉ የአባት አርበኞች ፋኖ እነዚህን ያካተተ ድንገተኛ ኦፕሬሽን ከረፋዱ 3 ሰዓት ጀምሮ በወረዳው አምቦበሮ ታጋ ቀበሌ ልዩ ስሙ አመጃ ገብርኤል ቤተክርስቲያን አካባቢ መሽጎ በነበረው የጠላት ኃይል ላይ ከፍተኛ ኪሳራ አድርሰንበታል። ይህ ልዩ ስልጠና አለው የሚባለው የአገዛዙ ኃይል በመሸገበት ስፍራ ዘልቀው እንደ ድንገተኛ የገቡት ጀግኖችና ፋኖቻችን የጥይት ናዳ ሳይበግራቸው ጠላትን በቅርብ ርቀት ገጥመው ሙትና ቁስለኛ ሲያደርጉ ውለዋል። የአገዛዙ 103ኛ አየር ወለድ ክፍለ ጦር በርካታ ተዋጊዎቹን እየከዱ በቀጠናው የሚገኘው 7 ለ7 ክፍለ ጦር በመቀላቀላቸው ከፍተኛ የሞራል ውድቀት እንደደረሰበት ይታወቃል። ይህ የላሸቀ ሞራል በዛሬው ዕለት በውጊያው ላይ ፍንትው ብሎ ለመታየት ችሏል ማለት ነው። እጃቸውን በሰላማዊ መንገድ ለፋኖ መስጠት ለሚፈልጉ ወታደሮች ሁኔታዎች ተመቻችተውላቸው ከመቼውም ጊዜ በላይ እንደሚጠብቃቸው በዚሁ መልእክት ማስተላለፍ እንፈልጋለን። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በጌ ምድር ክፍለ ጦር አካል የሆነው ጀግናው ፋሲለደስ ብርጌድ በጣለው ደፈጣ ደግሞ ከጎንደር ወደ ቆላ ድባ በእንቅስቃሴ ላይ የነበረ የአገዛዝ ወታደራዊ ኃይል ደንቢያ ወረዳ ግራርጌ ወይም ደረስጌ ላይ ተደምስሷል። ጥቃቱ ከተፈጸመ በኋላ አስከሬን ለማንሳት ብዛት ያለው ተጨማሪ የጠላት ኃይል በሁለት አቅጣጫ ተጭኖ ደረሰው ጦር እንደወትሮ በበላይ አካላት በተሰጠው ትዕዛዝ አካባቢውን አርሶ አደር ሀብት ንብረት ማውደም ችሏል ማለት ነው። አውድሟል። ንብረት ላይ ያነጣጠረ ድብደባም ፈጽሟል። ይህንን ይመስላል በዛሬው ዕለት ያሉ የውጊያው ውሎዎች ከሞላ ጎደል እነዚህን ይመስላሉ። መሳይ፣
እንደው ሻለቃ አበበ እዚሁ ወቅታዊ ጉዳይ ላይ እንቆይና ምናልባት በአገዛዙ በኩል በተለየ ዘመቻ እናንተን ለማጥቃት እንቅስቃሴ የተደረገበት ሁኔታ አለ ወይ? ምክንያቱም ሰሞኑን ከፍተኛ ቁጥር ያለው የፋኖ ኃይል እጅ ሰጠ የሚሉ ዜናዎች በርክተው እየተሰሙ ነውና በተለየ ሁኔታ ጥቃት የሚሰነዝርበት እንቅስቃሴ አለ?
ምናልባት ሸዋ ይታወቃል፣ የመጨረሻ ቤዙ ነው ለጠላት፣ ለእኛም የመጨረሻ ቤዛችን ናት። በዚህም አማካኝነት ጠላት ከፍተኛ የሆነ ጭንቀትና ፍርሃት ውስጥ ተጠምዶ ወይም ተጠምቆ ይገኛል። ለዚህም በበርካታ ቦታዎች እንቅስቃሴ ለማድረግ ሞክሯል። ነገር ግን እስከዛሬ የሆነ ከተማ ላይ መሽጎ የመከላከል ስራ ሲሰራ ቆይቷል። አሁንም ከየተለያየ ቦታ በማምጣት በርካታ ኃይል በማሰለፍ እኛ የተቆጣጠርናቸውን ቦታዎች ለመቆጣጠር ጥረት አድርጓል። ነገር ግን በርካታ ኃይሉ እየከዳ እኛም እየመታ ነው እየተበተነበት ያለበት ሁኔታ ነው ያለ። እንደው በዚህ ሰሞን እንኳን ሬማ ከሚዳ ኦሮሞ ወረዳ ሚዳ መራኛ ወረዳ ሬማ ንዑስ ቀበሌ 20 መከላከያ ከድቷል፣ ወደኛ ተቀላቅሏል። 20ውም 2 ብሬን እና የቀሩት ሌሎቹ ጥርጥር ነው ይዘው የገቡት። በሚገርም ሁኔታ በዚህ ልክ እየተበታተነ ያለበት ሁኔታ ነው ያለ። ይህም መልካም አጋጣሚ የሆነላቸው የፋኖን ትግል መቀላቀል የሚፈልግ በርካታ በመከላከያ ውስጥ በርካታ የሆነ ኃይል አለ።
ለዚህ ኃይል ትልቁ መንገድ ለመውጫ ወይም እኛን ለመቀላቀል ትልቁ መንገድ እስከዛሬ ከነበረበት የከተማ ምሽጉ ለቆ እንቅስቃሴ በሚያደርግ ሰዓት ወደኛ ለመቀላቀል ትልቅ ምቹ ሁኔታ ይፈጥርላቸዋል። ለዛም ነው ስርዓቱ እየፈረሰ ነው ያልኩ። በበርካታ ቦታዎች ላይ ባሉ ጦሮቻችን ዙሪያ ያለ መከላከያ እየፈረሰ ወደኛ እየተቀላቀለ ያለበት ሁኔታ ነው ያለ።
እንግዲህ ሻለቃ አበበ፣ ሁለት የሰሜን ሸዋ ብልጽግና አመራሮች የሰጡት መረጃ ወይም ደግሞ መግለጫ ሰሞኑን እንደዚሁ በተለያዩ ሚዲያዎች መነጋገሪያ ሆኖ ነው የሰነበተው። የአንድ ፓርቲ የአንድ አስተዳደር ሁለት ባለስልጣናት በዚህን ያህል ደረጃ የተራራቁ ቁጥሮችን ጠቅሰው የፋኖ ኃይሎች እጅ ሰጥተዋል ብለው ያቀረቡት መግለጫ አነጋጋሪ ሆኗል። በትክክልም የዞኑ የጸጥታና ደህንነት ቢሮ ኃላፊ አቶ ይደሰቱ የተባሉት እሳቸው የገለጹ 3155 የፋኖ ኃይሎች መሳሪያቸውን አስቀምጠው ወደ ሰላም መጥተው እጅ ሰጥተዋል የሚል ነገር ነው ያነሱት። የዞኑ የብልጽግና ጽሕፈት ቤት ኃላፊ አቶ ኤልያስ አበበ ደግሞ በተቃራኒው ወይም ደግሞ በጣም ከግማሽ ባነሰ ቁጥር 1300 የፋኖ ኃይሎች በአንድ ወር ውስጥ፣ በሐምሌ ወር ውስጥ ብቻ እጅ ሰጥተዋል የሚል መግለጫ ነው የሰጡትና በሁለቱ አመራሮች የቀረቡት ቁጥሮች በጣም የተራራቁ መሆናቸው ብቻ ሳይሆን የገለጹበት መንገድም በራሱ የተዛባ መረጃ እንዳለ ነው የሚያሳየው። ምናልባትም የፈጠራ ሐሰተኛ መረጃ ነው ማለት የምንችል ይመስለኛልና እስቲ ይህንን እንዴት አያችሁት? በትክክልስ በእናንተ አካባቢ እንደዚህ አይነት በዚህ ደረጃ የሚገለጽ የፋኖች እጅ መስጠት አለ ወይ?
የውሸት ሪፖርቶች፣ እርስ በርሳቸው የሚጋጩ የሚጣረሱ ዜናዎችን ሲያወጡ እያየን ነው። ሁለት ተቃራኒ ዜናዎች ከብልጽግና መውጣታቸው ይታወሳል። ሰሞኑን ወጥተው አይተናል ማለት ነው። አንደኛው በ social media ይደሰቱ ክፈተው የሚባል ያሰራጨው አለ። የዞኑ የጸጥታ ቢሮ ኃላፊ ይመስለኛል። የሰሜን ሸዋ ዞን የጸጥታ ቢሮ ኃላፊ ይመስለኛል። ይደሰቱ ክፈተው የሚባለው ያሰራጨው ወደ 3155 የሆነ የፋኖ ኃይል እጅ ሰጠ የሚል አየን እና በጣም ነው የሳቅ ነው። እንኳን አይደለም 3000፣ ምናልባት ስርዓቱ የተለያየ ተልእኮ ሰጥቷቸው በእኛ ውስጥ ሰርገው ያሉ mission ኣቸውን ጨርሰው አንድ ወይም ሁለት ረሃቡ፣ ጥሙ፣ ሌሎች መውጣት መውረዱና ክረምቱ፣ ብርዱ፣ ጠሉ፣ ዶፉ ሲፈራረቅባቸው ይህንን መቋቋም ሲሳናቸው ለስርዓቱ እጅ የሚሰጡ አንድና ሁለት በቁጥር የሆኑ ሰዎችን በሺዎች አባዝቶ የመናገርና አባዝቶ የማሰራጨት አባዜ ተጠናውቷቸው ነው ያለ። በሌላኛው በኩል ደግሞ ከአቶ ይደሰቱ ክፈተው የሚባለው 3155 ከጠቀሰው 3155 የፋኖ ኃይል በመራቤቴ ዙሪያ እጅ ሰጠ ብሎ ከጠቀሰው በዘለለ የዞኑ ብልጽግና ጽሕፈት ቤት ኃላፊ ኤልያስ አበበ ያሰራጨው ደግሞ በሐምሌ ወር እጁን የሰጠ ብሎ 1300 ኃይል እጅ ሰጥቷል ብሎ በድረገጹ አጋርቷል። በጣም በሚያሳዝን ሁኔታ እንኳን አይደለም 1300 እና 3155 ኃይል እጅ፣ እሺ ምን ቀረ? እኛ ላይ ምን ቀረ? ይሄ ኃይል እጅ ከሰጠ እኛ እጅ ላይ ምን ቀረ? እንደው ሰው እንኳን ይታዘበናል አለማለታቸው። ከዚህ በፊት በነበረን interview ጠቅሼዋለሁኝ። በርካታ ገበሬዎችን በመሰብሰብ ለገበሬዎቹም የተከዘነ መሳሪያ በመስጠት ለፕሮፓጋንዳ ፍጆታው ሲያውል መቆየቱን ከዚህ በፊት ጠቅሼዋለሁ። አሁንም በተመሳሳይ እነዛ ነው እየቆጠረ በየ social media ውን በየማህበራዊ ድረገጹ እያጋሩ ያሉት እና ሁለቱ ደግሞ የሚጣረሱ ናቸው። አንድ ዞን ላይ ነው ያሉት። የሚገርምህ በመርሃቤቴ አውራጃ ብለው ነው ይህንን ሁለቱ የተቃረነ ዜና ያቀረቡ። አንደኛው 3155 ሲል አንደኛው ደግሞ 1300 ኃይል እጅ ሰጣለ። አንድ አካባቢ ላይ ነው ይህንን የቁጥር አሃዝ የጠቀሱት ማለት ነው። በሚገርም ሁኔታ በመካከላቸው ሁለቱ የአንድ የዞን ኃላፊዎች ያወጡት ዜና እርስ በርሱ የሚጣረስ ዜና በመካከላቸው የ1800 አካባቢ ልዩነት አለ። ይሄንን እንኳን calculate ማድረግ የማይችሉ፣ እንግዲህ በውሸት ዜና ለማቅረብ፣ በውሸት ፕሮፓጋንዳ ለማቅረብ እንኳን መናበብ መቻል አለብን። ምን ያክል እርስ በርሱ እንደሚጋጭ፣ ምን ያክል ውሸት እንደሆነ፣ ምን ያክል መናበብ እንደማይችሉና ትልቅ ስጋትና ፍርሃት የፍርሃት አረንቋ ውስጥ መሆናቸውን ማረጋገጥ የምትችለው በዚህ ነው። መነጋገር እንኳን የማይችሉ የሁለት ዓለም ሰዎች፣ ነገር ግን አንድ ዞን ላይ በጽህፈት ቤት ደረጃ አብረው የሚሰሩ ሰዎች ሁለት የተቃረነ ዜና ሲያወጡ አይቻሉ። ይሄ ደግሞ ምንድን ነው? በከፍተኛ ሁኔታ የፍርሃታቸው ጥግና የሽንፈታቸው ጥግ መሆኑ ማሳያ ነው። እንደው የዓለም አቀፍ ማህበረሰቡም ይታዘበናል አለማለታቸው። እንደው በዚህ ሰሞን ዶክተር ደሳለኝ ጫኔ የተናገረው በጣም ደስ ብሎኛል። የዞኑ ብልጽግና ጽሕፈት ቤት ኃላፊና የይደሰቱ ክፈተው የዞኑ የጸጥታ ቢሮ ኃላፊ ያወጡትን ዜና አይቶ ነው መሰለኝ እነሱ ካወጡት የቁጥር አሃዝ የ1800 አካባቢ ልዩነት መኖሩን ሲያይ የአንደኛው ከቫት በፊት አንደኛው ደግሞ ከቫት በኋላ ነው የሚል ስላቆችን ሲያሰማ አይቻለሁ። እና ይሄ በጣም የሚገርም አባባል ነው እና የሚገርሙ ናቸው። ምን ያክል የሽንፈት ጣራ ላይ እንደሆኑ፣ ምን ያክል ስጋት ላይ እንደሆኑ በእርግጥ መጀመሪያ ላይ ጠቅሼልሃለሁ። ሸዋ የመጨረሻው ቤዛቸው ነው፣ የመጨረሻ ምሽጋቸው ነው። በተለይ ደግሞ መርሃቤቴ ላይ ይህን ያክል የሚራወጡት፣ ይህን ያክል መከራ ፍዳቸውን የሚያዩት፣ ይህን ያክል የድሃ ልጅ የሚጨርሱት የሚያስጨርሱት፣ ይህን ያክል የአርሶ አደር ገበሬ የንጹሐን አርሶ አደር ገበሬ ሀብት ንብረት የሚያወድሙት የመጨረሻ base ምሽጋቸው ነች። ሁሉም አማራ ክልል ላይ ያለ የፋኖ አደረጃጀት መዳረሻው ያ ቦታ ነው። እዛ ቦታ ላይ ደረስን ማለት totally የ1983 እና 1980ውን ማስታወስ እንችላለን። ቤተ መንግስት ገባን ማለት አለቀ። ይሄንን ስለሚያውቅ ትልቅ ፍርሃት ውስጥ ነው ያለ። የዛን ፍርሃቱን ማስወገጃ በርካታ የውሸት ፕሮፓጋንዳዎችን ሲነዛ ስናይ እንደው ስቀን ከማለፍ፣ አዝነን ከማለፍ፣ ስቀን ከማለፍ ውጪ ሌላ ምንም የምንለው ነገር የለም እና በርካታ ቦታዎችን ተቆጣጥሬያለሁ፣ እንደዚህ ብያለሁ፣ ደምስሻለሁ፣ እጅ ሰጥተዋል የሚል ፕሮፓጋንዳዎችን የሚነዛው የመጨረሻ ብሎኩ እንደሆነች ስለሚያውቅ ለዛም የሽንፈቱን ጣሪያ ዝም ብሎ ላለመከናነብ ሲል በየጽህፈት ቤቱ ላይ ያስቀመጣቸውን ቡችላ ካድሬዎቹን እንደነ ኤልያስ አበበ አይነት ህዝብን የካዱ ወንበዴዎች እነሱን በማሰማራት ለህዝብ የውሸት ፕሮፓጋንዳ በመንፋት ወደር የሌላቸው ናቸው። እነዚህ የጠቀስኳቸው ለህዝብ የውሸት ፕሮፓጋንዳ በመንፋት በዚህ ሰሞን እንኳን ኤልያስ አበበ የዞኑ የብልጽግና ጽህፈት ቤት ኃላፊ እንደዚሁም የዞኑ ጸጥታ ቢሮ ኃላፊዎች በሰጡት ትዕዛዝ መሰረት አንጾኪያ ገምዛ ወረዳ ላይ የ8 አርሶ አደር ንጹሐን ህይወት ቀጥፈዋል። ከየቤታቸው አውጥተው በጅምላ ደምስሰዋቸዋል። በጅምላ ጨፍጭፈዋቸዋል። በጅምላ ረሽነዋቸዋል። መረሸናቸው አይደለም፣ በጣም በሚያሳዝን ሁኔታ ሚኒሾቹ የበቀል በቀል ጀርባቸውን እንደ ፍየል ቆዳ ገፈውታል። እንግዲህ አስከሬን እንደ ፍየል ቆዳ መግፈፍ ማለት በጣም የሚያሳዝን ነው። ይሄንን ኦፕሬሽን የመሩት የዞኑ የብልጽግና ጽህፈት ቤት ኃላፊ አቶ ኤልያስ አበበ የራሱ ህዝብ ላይ genocide የፈጸመ የዚህ ዘመን ገዳይ፣ የዚህ ዘመን ህዝብ ጨፍጫፊ፣ genocide ፈጻሚ ሰው ነው በራሱ ህዝብ ላይ። እና በጣም በሚያሳዝን ሁኔታ እዛ አካባቢ ላይ ከፍተኛ ቁጣን የቀሰቀሰ ጭፍጨፋ አድርሰዋል። ለዛም ትልቁን ተልእኮ የተሰጣቸው ከዞን ከላይ ከበላይ የተሰጣቸውን መምሪያ ይዘው ነው ወረዳ ላይ ያሉት እና አቶ ደምስ አበራ አንጾኪያ ገምዛ ወረዳ አስተዳዳሪ ነው። በበላይነት እዛ ላይ ያለውን የአስቸኳይ ጊዜ አዋጅ ኮማንድ ከሚመሩ ሰዎች አንዱ ነው። እሱ መርቶ ነው ህዝብ የጨፈጨፈው። ህዝቡም በከፍተኛ ቁጣ ላይ ነው ያለው። ሀዘኑን፣ ቁጣውን፣ ብስጭቱን በልቡ አዝሎ አርግዞ ቁጭ ያለ ህዝብ ነው። ያው ቀጣዩን ምዕራፍ በጋራ የምናየው ሆኖ ሳለ ህዝብን በዚህ ልክ እየጨፈጨፉ ያለበት ሁኔታ ነው ያለ። ምን ህዝብ ጨፍጭፉ ነው ወይ የተባላችሁ ተብለው ሲጠየቁ አይ ከላይ የተሰጠን መምሪያ ነው፣ የፋኖ ቤተሰብና ፋኖ ደጋፊ የሆነ በሙሉ ጨፍጭፉ፣ በየቤቱ እያወጣ በየበሩ ላይ ረሽን የሚል ትዕዛዝ ነው የተሰጣቸው። በዋናነት ይህ ትዕዛዝ የተሰጣቸው ንጹሐንን ስንጨፈጭፍ ህዝቡ ፋኖን መደገፍ ያቆማል፣ ፋኖም ይበተናል የሚል ቀቢጸ ተስፋ ይዘው ነው እየተንቀሳቀሱ ያሉ። የዞኑ የጸጥታ ቢሮ ኃላፊ፣ የብልጽግና ቢሮ ኃላፊው ኤልያስ አበበና ሌሎችም በዙሪያው ያሉ ይህንን የኮማንድ ፖስቱን በበላይነት የሚመሩት አካላቶች ህዝብ እንዲጨፈጨፍ መምሪያ ወርደዋል። መርሃቤቴ ሚዳ መራኛ ህዝብ ሰብስበው እና በሙላቱ አሁን እጅ ሊሰጡ ነው እና በሙላቱ እነሱን የሚሉትን እየሰማችሁ እንዳትሸወዱ፣ የእነሱን ቤተሰቦች እንጨፈጭፋቸዋለን እያሉ እየፎከሩ ለህዝብ ህዝቡን በግርምት ሲያያቸው ነበር የቆየ። በጣም በሚያሳዝን ሁኔታ ከዚህ በኋላ ነው ያሉት ህዝብ ፊት ማለት ነው። ከዚህ በኋላ ፋኖን የሚደግፍ፣ ለፋኖ ስንቅ የሚያቀብል፣ ፋኖን የሚያስጠልል፣ ፋኖን የሚመግብ፣ ምግብ የሚያቀብል፣ ለፋኖ ጫማ የሚያቀብል፣ ለፋኖ ልብስ የሚያቀብል በሙሉ ህፃን፣ አዛውንት፣ ልጅ፣ አዋቂ፣ እናት፣ አባወራ እማወራ የለም ሙሉ በሙሉ እንጨፈጭፋለን ያለው ህዝብ ፊት ማለት ነው። ይሄንን ያለው ማነው? የዞኑ ብልጽግና ጽህፈት ቤት ኃላፊ አቶ ኤልያስ አበበ ነው ይሄንን ያለው። ይሄንን በመድረክ ነው ያለው። ይሄንን ደግሞ ህዝብ ምናልባት በእነሱ ቁጥጥር ስር ያለ ህዝብ ይሄንን ወጥቶ ለመናገር ለህይወቱ አደጋ ስለሚሆንበት ለማስረጃ ላቀርበው እችላለሁኝ። ግን ምናልባት ለህይወቱ አደጋ እንዳይሆን፣ ለህይወታቸው አደጋ እንዳይሆን ባናቀርበው እኔ ከጠቀስኩት ይበቃል የሚል እምነት ነው ያለኝ እና በዚህ ልክ ህዝብን እያሳደዱ ለመጨፍጨፍ የሚጠቀሙበት ፕሮፓጋንዳ የተጣረሰ ፕሮፓጋንዳ ሲያቀርቡ እናያለን። ህዝብን በስፋት እየጨፈጨፉ ያለበት ሁኔታ እንዳለ እናያለን። አሁንማ በበርካታ ቦታዎች እንደው በዚህ ሰሞን እንኳን አንጾኪያን እንደ አብነት ነው የጠቀስኩልህ። ሌሎች ቦታዎችም ላይ በተመሳሳይ ከአንድ ቤት ሶስት አራት ሰው፣ ሁለት ልጆች አባወራ የሞቱበት አለ፣ እናት የሞተችበት አለ።
ለምሳሌ አንጾኪያ ገምዛ ወረዳ 8 አባወራ 3ቱ ህፃናት ናቸው። 3ቱ ህፃናት ናቸው። ከ8ቱ ውስጥ እነዚህ ንጹሃኖች ሲጨፈጨፉ በሚዳ መራኛ ዙሪያ ባሉ አካባቢዎች ላይ እንደዚሁ በርካታ ንጹሃኖች ተጨፍጭፈዋል። መርሃ ቤቴም እንደዚሁ ንጹሃኖች ተጨፍጭፈዋል። ሞረትና ጅሩ እንደዚሁ ንጹሃኖች ተጨፍጭፈዋል። ሰላ ድንጋይ ሳሲት ላይ እንደዚሁ ንጹሃኖችን ጨፍጭፈዋል። በዚህ ልክ ንጹሃኖችን በመጨፍጨፍ የሚቆም ትግል ያለ መስሏቸው በርካታ ንጹሃኖችን የፍርሃታቸውን ጥግ ማሳያ ጭፍጨፋ እያደረጉ ያለበት ሁኔታ ነው ያለ። ይሄንን እንግዲህ የዓለም አቀፍ ማህበረሰቡ እንዲያውቀው አድርገናል። ከዛም በዘለለ እነሱ በሄዱበት አግባብ ሄደን ንጹሃን የእነሱን ቤተሰቦች አንድ ላይ ሰብስበን መፍጀት አቅቶን ሳይሆን በዚህ ልክ ምንም የችግሩ ላይ የሌለበት ወይም የችግሩ ተካፋይ ያልሆነ አካል ላይ ወይም የችግሩ ባለቤት ያልሆነ አካል ላይ እርምጃ የምንወስድበት የስነ ልቦና ልዕልና ላይ እንዳልሆንን በዚሁ መጥቀስ እወዳለሁ። እንደ ድርጅት ንጹሃን ላይ ምንም አይነት ጥቃት አናደርስም። እንደነሱ ቢሆን ግን እነሱም የተወለዱት ከንጹህ ማህበረሰብ ነው። እኛ ከምናስተዳድረው ቦታ ላይ ያሉ ቤተሰቦቻቸው አሉ። እስከ 8 ትውልዳቸው ድረስ ሰብስበን መጨፍጨፍ እንችላለን እንደነሱ ቢሆን ኖሮ። ይሄንን ግን አናደርገውም። ይሄንን አናደርገውም። በንጹሃን ላይ የሚጨክን ልብ የሚጨክን እጅ የለንም። ንጹሃን ላይ ጨክኖ ምላጭ የሚያርቅ ጣት የለንም። በጠላቶቻችን ላይ ግን የማያዳግም እርምጃ ለመውሰድ እንደ ተቋም ወስነን እየተንቀሳቀስን ያለንበት ሁኔታ ነው ያለ። የስርዓቱ አገልጋይና ስርዓቱ ላይ ብቻ ነው የሚጨክን አንጀት ያለ። የወጣነውም ይህ ስርዓት በድሎን፣ ይህ ስርዓት ንጹሃኖችን ጨፍጭፎብን፣ ይህ ስርዓት ከተማን ያክል አውድሞብን፣ ይህ ስርዓት ማንነታችንን አጥፍቶት፣ ይህ ስርዓት ወሰናችንን ሰርቆን፣ የወሰን ሌባ፣ የማንነት ሌባ፣ የንጹሃኖች ጭፍጨፋ ደም በመዳፉ ላይ ያለ ስርዓት ስለሆነ አምርረን ልንታገለው ወጥተናል። ወደፊትም ቢሆን አምርረን ነው የምንታገለው። አምርረን መቼም ቢሆን ወደኋላ ልንል አንችልም። በስርዓቱ የውሸት ፕሮፓጋንዳ ወደኋላ ሊያስብለን የሚችል አንዳችን ምድራዊ ኃይል እንደሌለ በዚሁ አጋጣሚ እንደ አማራ ፋኖ ህዝባዊ ድርጅት መልእክቴን ማስተላለፍ ፈልጋለሁ። መሳይ፣ እዚህ ላይ ቢበቃኝ።
አመሰግናለሁ። አመሰግናለሁ ሻለቃ አበበ። እንደው በሌላ በኩል የአሜሪካ የውጭ ጉዳይ መስሪያ ቤት መግለጫ አውጥቷል። መግለጫው እንግዲህ በኢትዮጵያ ያለውን የሰብአዊ መብት ጥሰት ነው። አገዛዙንም የስልጣን ላይ ያለውን አገዛዝም እንዲሁም ታጣቂ ኃይሎችንም ጭምር ወቀሳ ያቀረበ ትልቅ ወንጀል በኢትዮጵያውያን ላይ ሁሉም ወገኖች እየፈጸሙ ነው በሚል ትልቅ ተጠያቂነትን የሚያስከትል ሊሆን ይገባዋል በሚልም ጠንከር ያለ መግለጫ ነው ያወጣውና ስለ መግለጫው የአማራ ፋኖ ህዝባዊ ድርጅት አፋሕድ ምላሽ ሰጥቷል። ምንድን ነው ያላችሁ?
አመሰግናለሁ መሳይ። እንግዲህ የአማራ ፋኖ ህዝባዊ ድርጅት በአሜሪካ የውጭ ጉዳይ መስሪያ ቤት የዲሞክራሲና የሰብአዊ መብቶች ጽሕፈት ቤት በ2024 ስለ ኢትዮጵያ የሰብአዊ መብቶች አያያዝ ያወጣውን ሪፖርት ልዩ ትኩረት በመስጠት ገምግመነዋል፣ ተመልክተነዋል። እንደ ተቋም ያው እንደሚታወቀው አሜሪካ በዓለም አቀፍ ላይ በዓለም ላይ የሰብአዊ መብቶችንና የዲሞክራሲ እሴቶችን በማክበርና በማስከበር ግንባር ቀደም ሀገር መሆኗ ይታወቃል። በዚህ መሰረት በኢትዮጵያ ውስጥ በተፈጠሩ የሰብአዊ መብት ጉዳቶች ላይ የተሰጠውን ትኩረት እና አቀራረባቸውን በተመለከተ እንደ አማራ ፋኖ ህዝባዊ ድርጅት በእጅጉ አድንቀናል። ሌላው ፍትህ እንደ ሰማይ በራቀው ህዝባችን ስም ምስጋናም አቅርበናል። በሪፖርቱ ላይ ያለን በጎ አስተያየት እንደተጠቀሰው ሆኖ ቢታረሙ በሚል የገመገምናቸው አንዳንድ ነጥቦችን አስቀምጠናል። በተለይ አራት አምስት ነጥቦችን አስቀምጠናል። እነዚህን ምናልባት አምስቱን ነጥቦች ለመዘርዘር ጊዜ ላይ በቃን ይችላል። በዋናነት ግን ፋኖን ሚኒሻ ብሎ ስለመጥራቱ በጣም አስቀያሚ ነው፣ ያለ ስማችን ስም መሰጠቱ። ይህንን በተመለከተ የሪፖርቱ ሀተታ 2023 የመንግስት ኃይሎች ከፋኖ ሚኒሻና ከኦነግ ኃይሎች ጋር በአማራ ክልልና በኦሮሚያ ክልል ግጭት ተከስቷል የሚል ሪፖርት አቅርቧል ይላል ሪፖርቱ ላይ። ይህንን ሪፖርት በተመለከተ ከፋኖ ሚኒሻ ስለተባለው የአማራ ፋኖ ህዝባዊ ድርጅት ምላሽ ሰጥቶበታል። ሚኒሻ በመንግስት መዋቅር ስር የሚተዳደር ወይም በክልሉ መንግስት የሚደራጅ የመንግስት ጸጥታ አካል መሆኑን ጠቅሰናል። የፋኖ መጠሪያ ሊሆን እንደማይችልም በታሪክም ሆነ ባለንበት ዘመን ሚኒሻ የሚባለው ቃል ከፋኖ ጋር ምንም አይነት ዝምድና የሌለው መሆኑን በደንብ ተወያይተን ተነጋግረንበታል። ይህንንም ለጠቅላላ ሪፖርቱን ላወጣው አካል መልእክቱ እንዲደርስልን እንፈልጋለን። በሚኒሻና በፋኖ መካከል በአሁኑ ጊዜ ያለው ትልቁ ልዩነት ይዘርዘር ከተባለ ፋኖ የአማራ ህዝብን ጄኖሳይድ ለመታደግ ፖለቲካዊ ትጥቅ ትግል የሚያካሄድ ነፃ አውጪ መሆኑን በቀዳሚነት የሚጠቀስ እንደሆነ ሁሉም ያውቃል። ፋኖ ራዕይ፣ ዓላማ፣ መተዳደሪያ ህግና የድርጅት መዋቅር ያለው ነፃ አውጪ እንደሆነ የዓለም አቀፍ ማህበረሰቡ ያውቀዋል። ህዝብን ነፃ የሚያወጣ ከጄኖሳይድና የጄኖሳይዱ ምንጭ ከሆነው የብልጽግና ኃይል አገዛዝ ነው ፋኖ እየታገለ ያለ። ከወታደራዊ ትግሉ ባሻገር ሰፊ ቀጠናዎችንም ነፃ ካወጣ በኋላ የሲቪል አስተዳደር ዘርግቶ ብዙ ሚሊዮን ህዝቦችን በማስተዳደር ላይ የሚገኝ እንደሆነ በዚሁ አጋጣሚ እፈልጋለሁኝ። ከዚያም አኳያ በአንድ ዓለም አቀፍ ተቋም ዘንድ ፋኖ ሚኒሻ እየተባለ መጠራቱ በቀጣይነት እንዲታረም በማሰብ ነው ይህንን ሀሳብና ይህንን መግለጫ ልናወጣ የተገደድነው። ሌላውና ሁለተኛው በሪፖርቱ ላይ ስለተጠቀሰው ምዕራብ ትግራይ ስለሚለው ነው። ምዕራብ ትግራይ ሪፖርቱ በወልቃይት ጠገዴን እና የጠለምትን በትክክለኛ ስማቸው ከመጥራት ይልቅ ምዕራብ ትግራይ እያለ የጠቀሰበት አግባብ ልክ እንዳልሆነ ሊታወቅ ይገባል። ወልቃይት ጠገዴና ጠለምት በሪፖርቱ ምዕራብ ትግራይ ስለመባላቸው የአማራ ፋኖ ህዝባዊ ድርጅት በርካታ ሰፊ ውይይቶችን በማድረግ ምላሽ አስቀምጧል። እነዚህን ምላሾች በዝርዝር ምናልባት ላስቀምጥ ካልኩ በአጭሩ ባስቀምጣቸው በ1983 ህወሓት ኢህአዴግ ስልጣን ሲይዝ ያለ ህዝባዊ ተሳትፎ እና ውሳኔ በኃይል ወደ ትግራይ ክልል እንዲጠቃለሉ የተደረጉትን ወልቃይት ጠገዴና ጠለምት ምዕራብ ትግራይ ብሎ መጥራቱ የነባር ህዝብን ዓለም አቀፍ መብት መጣስ መሆኑን ገምግመናል። ስለሆነም የአሜሪካ የውጭ ጉዳይ መስሪያ ቤት እና ሌሎች ዓለም አቀፍ ተቋማት የወልቃይት ጠገዴና ጠለምትን ህዝብ በነባር ስማቸው እንዲጠሯቸው እያሳሰብን ለዲሞግራፊ ለውጥ ተብሎ በነባሩ ህዝብ ላይ ለብዙ አስርት ዓመታት በድብቅ የተፈጸመበትን የዘር ማጽዳት ብቃት ባላቸው ዓለም አቀፍ ተቋማት እንዲጣራ በማድረግ ለሰብአዊ መብት መከበር ያላቸውን ጽኑ አቋም እንዲያረጋግጡና ከዚህ በኋላ እንደዚህ አይነት ወንጀል እንዳይፈጸም ለዓለም አቀፍ ማስተማሪያ እንዲሆን ጥሪያችንንም በዚሁ እናቀርባለን ማለት ነው። ሌላውና ሶስተኛው ከህግ ውጭ እየተደረገ ያለ ግድያን በተመለከተ ነው። የሪፖርቱ ሀተታ ሲቪሎች ህገወጥ በሆነ መንገድ ከዚህ በፊት ጠቅሼዋለሁኝ። እንግዲህ እያደረጉት ያለው እንቅስቃሴ ትልቅ የፍርሃታቸውና የሽንፈታቸው መገለጫ መሆኑን ለዛም በርካታ ሲቪሊያኖችን ህገወጥ በሆነ መንገድ እየጨፈጨፉ መሆኑን ጠቅሰናል። ሲቪሊያኖች ህገወጥ በሆነ መንገድ በአማራና ኦሮሚያ ክልሎች በመንግስት በፋኖና በኦነግ ኃይሎች እየተደረጉ ወይም እየተገደሉ እንደሆነ በሪፖርቱ ላይ ዝርዝር ተቀምጧል። ይሄ ዝርዝር መቀመጡን ገልጿል። በዚህ መልኩ ነው ያቀረባቸው። ይሄ ስህተት እንደሆነ ሲቪሊያኖች በፋኖ ተገለዋል ስለተባለው የአማራ ፋኖ ህዝባዊ ድርጅት ምላሽ ሰጥቷል። በዚህ ምላሽ የአማራ ፋኖ ህዝባዊ ድርጅት እንደዚህ አይነት ህገወጥ ግድያን በጽኑ ያወግዛል። ከላይ እንደጠቀስኩ በሪፖርቱ ላይ የተገለጸው ፋኖ በሚል ሁሉንም በጅምላ የሚፈርጅና ዝርዝር መረጃ የሌለው መሆኑንም በዚሁ መግለጽ እንወዳለን። ወንጀል የፈጸሙ ግለሰቦችንና ቡድኖችን በዝርዝርና በግልጽ ማስቀመጡ ተጠያቂነትን ለማስፈን የሚያስችል በመሆኑ በቀጣይነት የሚወጣው ሪፖርት በዚህ መልክ እንዲሆን ሀሳባችንን እናቀርባለን። እንግዲህ የአማራ ፋኖ ህዝባዊ ድርጅት በንጹሐን ላይ በደል ያደረሱ አካላትን ለመለየት ከሚደረጉ ገለልተኛና ዓለም አቀፋዊ የማጣራት ስራዎች ጋር እንደሚተባበር በዚህ አጋጣሚ ለመግለጽ እንወዳለን ማለት ነው። ሌላውና አራተኛው በአማራ ክልል የሲቪሎችን ግድያ አስመልክቶ ስለቀረበው ቁጥር ነው። የሪፖርቱ ሀተታ ከ January 2023 እስከ January 2024 በተለያዩ ክልል ወይም በተለያዩ ክልሎች በተፈጸሙ ጥቃቶች በትንሹ 1351 የንጹሐን ሞት ተመዝግቧል። ከነዚህ ውስጥ 740ዎቹ በአማራ ክልል የሚገኙ ናቸው ይላል በሪፖርቱ ላይ። በአማራ ክልል የሞቱት 740 ናቸው ስለተባለው የአማራ ፋኖ ህዝባዊ ድርጅት ምላሽ ሰጥቶበታል። ሪፖርቱ የአንዳንድ የሰብአዊ መብት ተቋማት መረጃን ብቻ መሰረት አድርጎ የወጣ እንደመሆኑ መጠን የተሟላው እውነታ አላሳየንም። በተለይ በአማራ ክልል ተገደሉ ተብሎ የቀረበው ቁጥር የአገዛዙ የዘር ማጥፋት ጦርነት በውጭው ዓለም ምን ያህል እንደተሸፈነ ጥሩ ማሳያ መሆኑን በደንብ ገምግመናል። ይህ እንዲሆን ምክንያት ከሆኑት መካከል ዓለም አቀፍ ጋዜጠኞችና የሰብአዊ ተቋማት ወደ አማራ ክልል እንዳይገቡ በአገዛዙ ተከልክለው የሚገኙ መሆናቸው ነው። ይህ ገደብ ሲነሳ እውነታው ገሃድ እንደሚወጣ ምንም ጥርጥር የለንም። በመሆኑም የአሜሪካ መንግስት የተጣለው እግድ እንዲነሳ በአገዛዙ ላይ ጫና እንዲያሳድር እየጠየቅን የመጪው ዓመት ሪፖርት እውነታውን በተሻለ መንገድ ያሳያል ብለን ተስፋ እናደርጋለን። ሌላውና አምስተኛው ነው በሰብአዊ እርዳታ ሰራተኞች ላይ ስለተፈጸሙ ጥቃቶች የሪፖርቱ ሀተታ የአሜሪካ ድምፅ ራዲዮ ባወጣው ሪፖርት የእርዳታ ድርጅት ሰራተኛ የሆነው ያሬድ መለስ ከታገተ በኋላ ግድያ የተፈጸመበት መሆኑንና እንዲሁም በዓመቱ ውስጥ 14 የእርዳታ ድርጅት ሰራተኞች መታገታቸው ተዘግቧል ይላል በሪፖርቱ ላይ። ስለ ሰብአዊ እርዳታ ድርጅቶችና ሰራተኞቻቸው የአማራ ፋኖ ህዝባዊ ድርጅት ምላሽ ሰጥቶበታል። በዚህ ላይ የአማራ ፋኖ ህዝባዊ ድርጅት በሰብአዊ መብት እርዳታ ሰራተኞች ላይ የሚደርሰውን ማንኛውንም አይነት ጉዳት በጽኑ ያወግዛል። ይሄ እንደ ድርጅት ያወጣ ነው። በአማራ ህዝብ ላይ እየደረሰ ካለው ከባድ ሰብአዊ ቀውስ አኳያ የሰብአዊ እርዳታ አቅራቢ ድርጅቶች መኖር ችግሩን ለመቀነስ ወሳኝ መሆኑን ጠንቅቆ ይረዳል። በመሆኑም የአማራ ፋኖ ህዝባዊ ድርጅት ነጻ አውጥቶ በሚያስተዳድራቸው ቀጠናዎች የሚከናወኑ ሰብአዊ እርዳታ ስራዎችን ውጤታማ ለማድረግ ያላሰለሰ ጥረትና ትብብር እንደሚያደርግ ለመግለጽ እንወዳለን። ለሰብአዊ እርዳታ ድርጅቶችና ሰራተኞች ደህንነትም ከዚህ በኋላ ተግቶ እንደሚሰራ በዚሁ ማረጋገጥ እንወዳለን።
በመጨረሻም የአማራ ፋኖ ህዝባዊ ድርጅት ለተጠያቂነት፣ ግልጸኝነትና ለህዝብ መብት መከበር ጽኑ አቋም አለው። ይህንንም በፍኖተ መርህ፣ በመተዳደሪያ ደንብና በተለያዩ ሰነዶች ሰንዶ እያስተማረበትና እየሰራበት ይገኛል ማለት ነው። ወደፊትም የዜጎች መብት በአግባቡ እንዲከበር ይረዳ ዘንድ ጋዜጠኞች፣ ሰብአዊ መብት ተቋማትና መርማሪዎች እንዲሁም ሰብአዊ እርዳታ በነፃ ወረዳዎቻችን በነፃ እንዲንቀሳቀሱ ተገቢውን ድጋፍ፣ ትብብርና ክትትል እንደምናደርግ ማረጋገጥ እንወዳለን። በዚህ አውድ የዓለም አቀፍ ህግጋትንም እናከብራለን፣ ተፈጻሚም እናደርጋለን። ይሄንን ይመስላል እንደ አጠቃላይ በአሜሪካ የውጭ ጉዳይ መስሪያ ቤት ያወጣውን የሰብአዊ መብቶች ጽሕፈት ቤት ማለት ነው ያወጣውን ሪፖርት በተመለከተ እንደ አማራ ፋኖ ህዝባዊ ድርጅት በዚህ ልክ የገመገምነው ሲሆን ምላሽም ሰጥተንበታል። አጠቃላይ ግን ተጨማሪ ነጥቦችን ወይም የሪፖርቱን ዝርዝር ሀሳቦች፣ ሀተታዎችን ለማግኘት በየድረገጹ የምናሰራጨው ጽሁፍ ይኖራል። በዛ ማግኘት እንደሚችሉ በዚሁ መልእክቴን ማስተላለፍ ፈልጋለሁ ለአድማጭ ተመልካች ማለት ነው። ይሄንን ይመስላል ያለኝ መሳይ።
በጣም ነው የማመሰግነው በሰፊው ነገሮችን ለማብራራት ፈቃደኛ በመሆን እንግዲህ አብረን ስለቆየ ሻለቃ አበበ ሙላት የአማራ ፋኖ ህዝባዊ ድርጅት አፋሕድ የህዝብ ግንኙነት ምክትል ኃላፊ እንደዚሁም የሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ፣ እግዜር ይስጥልኝ። መልካም ቀን።
እኔም በጣም አመሰግናለሁ። እግዜር ይስጥልን።